ሰሊምና ሴራ ሁለቱም ትላንትና አብረው ካደሩ በኋላ ከጠዋት ጀምሮ ተዘጋግተዋል። ሴራ ለሰሊም ያላት ፍቅር ቀስ በቀስ እየተመናመነ እንደመጣ አይነት ስሜት እየተሰማት፣ ሰሊም ደግሞ እኔ እንደማሳያት የሚገባኝን ፍቅር አላሳየችኝም በማለት ወዲያው ነበረ ትቷት የሄደው። ሴራ በዚህ መሃል ምናልባት ስህተት ሰርቼ ይሁን ብላ ራሷን እየጠየቀች ነው። ግን ሰሊም ገና ካሁኑ እንዳይጎዳ አያቱ በጣም ፈርታለች። ኢዲል የእሱ የግል ዶክተርና ጓደኛም ብትሆን አያቱን ጠርታን ነበረ ፊት ለፊት ሁሉንም ነገር እያናገረቻት የነበረው። ወይዘሮ ቤሬን እሺ አግዝሻለሁ እያለቻት በአንድ በኩል እነ ቢናስ ከገበያ እየመጡ ናቸው። የሴራ እናት ኒልጉል እንዲሁም ቢናስ አብረው እየመጡ፣ ይኸውልሽ ቢናስ፣ ለሴራ ገንዘቡን ከአንቺ እንደተበደርኩ ነበር የነገርኳት። ምናልባት አሁን በግል ልጠይቀሽ ትችላለች አንቺ ጋር መታ እና ምንም ነገር እንዳትያት እባክሽ አደራ ስትላት ነበረ። እንዴ ኒልጉል ደግሞ ምን እያልሽ ነው ያለሽ? ሁሉንም ነገር ነግረሽኝ የለ እንዴ? ደጋግመሽ ከቅድም ጀምሮ ስትነግሪ ነበረ፣ እንዴት አበላሸዋለሁ ትላታለች። አያ እነዛ በአራጣ አበዳሪዎችን በተመለከተ እሷ ማወቅ የለባትም ለዛ ነው ፈርቻለሁ ስትላ ነበር። ምንም አታስቢ አታስቢ እያለቻት ድንገት ናዝሊ መጣች። እማዬ ከየት እየመጣሽ ነው? ምንድነው ለእኔ ነገር ገዛሽልኝ እንዴ ስትላት ነበረ። ምንድነው የምታስቢ? ቆይ አንቺ ልጅ ዛሬ ስራ የለም እንዴ? ምንድን ነው እረፍት ነው እንዴ? እስኪ አታስቂኝ ስትላት ነበረ። ከዛ ናዝሊ ኧረ የምን ስራ፣ ስራ እኮ አባረሩኝ አለቻት። ምን ምን አድርገሽ ስትላት ነበር። አላውቅም አላውቅም እያለች ከኒልጉል የያዘችውን ነገር ስትቀበላት ነበረ። ታዲያ አሁን ምን ልታደርጊ ነው እንዴ? ያለ ስራ መንቀሳቀስ አይከብድም ብላ ኒልጉል እየጠየቀች ነበረ። እኔ እንጃ አላውቅም እንግዲህ እማዬ ስራ ታስቀጥረኛለች። አንቺ ጋር የምትመጣው ሴት እኮ ለእሷም እኮ ትደውልላታለች። ምንድን ነው ልክ ለሴራ ስራ እንደሰጠቻት ሁሉ ለእኔም ስራ መስጠት ይከብዳታል እንዴ ብላ በቀልድ መልክ ተናግራ ወደ ውስጥ እየገባች ነበረ። ኒልጉል ደነገጠች። ቢናስ ኢዲል ለምንድን ነው የምትደውልልሽ? ለምንድን ነው ናዝሊ እንደዚህ የምትለው ስትላን ነበረ። አይ አይ ዝም ብላ እኮ ነው ኢዲል፣ ያው አንዳንዴ በቃ ያንቺ ነገር ሲያሳስባት ለእኔ ዝም ብላ ትደውልልኛለች። ደግሞ አንዴ እኔ ደወለችልኝ። ዝም ብላ ነው ናዝሊ የምታካብደው። በቃ ቻው ችግር የለም ብላት እየገባች ነው። ኒልጉል ትታቸው ወደ ውስጥ እየገባች ነበር። አንቺ ልጅ ለምንድን ነው የማየው ነገር የሚያስቀባጥርሽ? ቆይ ለምንድን ነው በኒልጉል ፊት እንደዚህ ብለሽ የምታወሪው ብላ ናዝሊን እየጠየቀቻ ነው። ቢናስ እማዬ አንቺስ ምን አስደበቀሽ? ምንድን ነው ስሜት የማይሰጥ ነገር የምትይው? ምን አለበት ምነው የምትደብቂው ነገር አለ እንዴ ስትላን ነበረ። ዝም በይ ሲጀመር የሚወራና የማይወራ ነገር ጠንቅቀሽ እወቂ ብላት ወደ ውስጥ ይዛት እየገባች ነው። ኒልጉል ወደ ቤቷ እየገባች ነው። ከዛ ድንገት ኢሳን ደወለላት። ገና ስልኩን እንዳነሳችው hello እየሰማኝ ነው ስትለው ነበረ። ኒልጉል እንዴት ነሽ እያላን ነበር። ረጋ ብሎ ደህና ነኝ ደህና ነኝ፣ ምን ልትለኝ ፈልገህ ነው? ምን ተፈጠረ ስትለው ነበረ። ኒልጉል ያው እኔ እንኳን ያው ነፃ ነሽ ላውራሽ እችላለሁ ሲላን ነበረ። አዎ ነፃ ነኝ አውራኝ ትለዋለች። በእውነት ባለፈው ዕለት ስለተፈጠረው ነገር በጣም አፍሬያለሁ። መሆን የሌለበት ነገር ነበር የተፈጠረው እና ያው ነገሮች ትንሽ ባልታሰቡ መንገድ አቅጣጫ አምርተዋል። ግን እኔ እስካሁን ድረስ በዚህም አለ በዚያ ይቅርታ መጠየቅ ነበረብኝ አላት። ምንም ይቅርታ የሚያስጠይቅ ነገር አልሰራም፣ ምንም ችግር የለም ስትለው ነበር። አአ እንደዛ አይደለም እንደዛ አይደለም። በእርግጥ አሴና መታ እኛ ረብሻን ነበር። እንግዲህ ይህ የማይጠበቅ ነገር ነው፣ የልጅ ባህሪ ነው እያላን ነበረ። ከዛ ተቀመጠች። የምሬን ነው ትለዋለች። አዎ የምሬን ነው እያለ ሲመልስላት ታዲያ ይሆና እንግዲህ ታዲያ ምን ይደረጋል እንግዲህ ያው ለእሷ የምሰጣት ፊት እንደዚህ ከሆነ በሌላ ቀን ደግሞ ምን ይዛብህ እንደምትመጣ አላውቅም። ግን ታውቃለህ ሴራን አውርቻን ነበረ። ከሴራ ጋር አውርተናል። ታስታውሳለህ ያኔ ለነዛ ለአበዳሪዎቼ የከፈልካቸው ገንዘብ እሱን ገንዘብ ከዚህም ከዛም ብዬ አምጥቼ እሰጥሃለሁ ስትለው ነበረ። ኒልጉል እባክሽ ስለዚህ ጉዳይ አናውራበት እባክሽ ልለምንሽ እስኪ ምን አለበት ቢያንስ አንድ ጊዜ እንኳን ብታዩ እኔ መልሽልኝ አላልኩም ይላታል። ግን እዳ እዳ ነው በቀጣዩ ወር እከፍልሃለሁ አለችው። ኒልጉል ዝም ብለሽ ነው የምትከራከሪው እያላት ቀና ሲል ሚስቱን አሴናን እያያን ነበረ። እሷም ዝቅ ብላ ከላይ እያየችው ነው። ሁለቱም ተፋጠጡ። ከዛ ዞር ብሎ ስልኩን ማውራቱን ቀጠለ ምንም ሳይመስለው። በእርግጥ ያው እኔ እንኳን የደወልኩልሽ እስኪ ነገ አካባቢ ላይ ሁለታችን ተገናኝተን ቡና እንጠጣ እንጫወታለን ከዛ አላት። ከዛ ያው እስኪ ለማንኛውም ችግር የለም እንገናኛለን አለችው። ከዛ ማወራሽ ነገር አለ ብሏት ስልኩ እየተቋረጠ ነበረ። ኒልጉል ደስ አላት። ኒልጉል የድሮ ስሜቷ እየተሰማት ይመጣ ጀመረ። አሴና ኢሳን ምን እያደረገ እንዳለባት ታውቅም። ጥርጣሬ ተፈጥሮባት እየሄደች ነበረ። በሌላ በኩል ሴራ ከስራ እየወጣች ነው። ከጂሙ እየወጣች ወደ ቤት ልትመለስ ቡራክ ሮጦ እየወጣ ነበር። ሴራ ሴራ ቆይ አንዴ ቆይ አንዴ ብሎ እያስቆማን ነበረ። በነገራችን ላይ ቅድም ላረግሽልኝ ነገር በጣም ነው የማመሰግነው እያላን ነበረ። ኧረ ምንም ችግር የለም እኔም እኮ በአንተ ቦታ መሆን ለሌሎች የማደርገው ነገር ነው። ግን ታውቃለህ እኔ እንዳንተ ዝም አልልም ነበረ። ለጓደኞቼ ሁሉንም ነገር ነግራቸዋለሁ። ከዛ በኋላ ይረዱኛል ማለት ነው። እንዴ ምን ችግር አለው ስትለው ነበረ። እስከ መቼ ነው የምትደብቀው ብላ ጠየቀችው። እንግዲህ ይህን ማለት አለብኝ ለእነሱ እንደዚህ ብዬ ፊት ለፊት ይህን ነገር መናገር አልችልም ይከብደኛል እያላን ነበረ። ጥሩ እንግዲህ ምን ይደረጋል እያለችው ባስ ወደሚጠብቁበት ቦታ እየደረሱ ነበረ። ግን ታውቂያለሽ እኔ በፍጥነት ስራ ያስፈልገኛል፣ ስራ ብቻ ሳይሆን ረከስ ባለ ዋጋ ቤት መከራየት አለብኝ አላት። ከዛ እሷ ሰፈር ውስጥ የምታውቀው ቤት እንዳለ ነገረችው። ከዛ አብረን እንየው አላት። እሺ አለችው። ከዛ በዚህ አጋጣሚ አባቱ ከዚህ በኋላ ገንዘብ እንደማይሰጠው እየነገራት ቆይ ቆይ ባስ ልንጠብቅ ነው አላት። አዎ እንደውም ከዚህ በኋላ ወጪ መቆጠብ አለብህ። እስከ መቼ ድረስ ነው ታክሲ እየጠራ የምትሄደው በግል አለችው። እሱስ ልክ ነሽ ልክ ነሽ እያለ ጭንቅላቱን እየነቀነቀ ከዛም ቁጭ ብለው መጠበቃቸውን ቀጠሉ። ግን ምን ሆነሽ ነው እንደዚህ የምታክዥው? ከሰሊም ጋር እንዴት ሆናችሁ በማለት ጠየቃት። አንተ በቃ ስንት የራስህ ችግር እያለብህ የኔና የሰሊም ነገር ነው የሚያሳስበህ ማለት ነው ብላ ጠየቀችው። ግርም ብሎ ታያት። አይ በእርግጥ እሱ አልነገረኝም እና ለዛ ነበር የጠየቅኩሽ፣ ቢነግረኝ ኖሮ እኮ ዝም ነበረ ምለው እያለ ጭንቅላቱን ነቀነቀ። ምንድን ነው የነገረ ነገር አለ እንዴ አለችው። ምንም።
ያለኝ የለም። ምን ሆነ ነው ብዬ ስጠይቀው በቃ ሁለታችን የሁለት ዓለም ሰዎች ነን፣ ምናችንም ሊገጠም አልቻለም ምናምን ነገር አለኝ። እርሱ አልገባኝም። ምንድነው ተለያያችሁ እንዴ? ምንድነው ተጋጫችሁ እንዴ? እያላን ነበረ። እስኪ ተወዝ እያለች ዝም ብላ ስታየው ነበረ። እልህ ውስጥ እየገባች እምባ እየተናነቃት፣ በእርግጥ እኔ ከዚህ በፊት አስከፍቼሽ ነበር አውቃለሁ፣ ያው እንዳናደድኩሽም አውቃለሁ እና ይቅር ብለሽኛል፣ ያናደደኝን ሰው ይቅር እለዋለሁ ብለሽ ነበረ፣ እባክሽ ይቅር በይኝ እያላን ነበረ። ዝም ብላ አየችው። ዝም ብላ ስትይ እሱም ፍጥጥ ብሎ እያያት ባሱ እየመጣ ነው ብላው ከተቀመጠችበት ተነሳች። ከዛ ቡራክ አዎ ይቅር ብላኛለች ብሎ እየተደሰተ ባስ ውስጥ ሁለቱም እየገቡ ነበረ። ሰሊምና ባርባሮስ ግን ባልተገመተ መንገድ ጓደኛሞች ሆነዋል። ሁለቱም እራታቸውን ከበሉ በኋላ ቁጭ ብለው መጠጣቸውን እየጠጡ እየሞቃቸው መጣ። ታዲያ ወንድሜ ምን እያልክ ነው ያለው ይለዋል። አዎ በእርግጥ እኮ ያው አፈቅራለሁ ለማለት ነው የከበዳት እንጂ ፍቅሯን እኮ ታሳየኛለች። ግን ታውቃለህ ይሄ በጣም ለእኔ ይጎዳኛል፣ ተመሳሳይ የሆነ ነገር ነው እፈልጋለሁ ሲሉ ነበረ። አይ ጓደኛዬ ጓደኛዬ ምን አይነት እሳት ውስጥ ነው የገባው? አይ እንደው በዚህ ፍቅር የተነሳ ታዲያ ህይወት ሊመሰቃቀል ነው። ሰው እኮ የሆነ ነገር ሲፈጠር ለምን መለየት ቀድሞ እንደሚታየው እኮ ነው ግራ የሚገባኝ። አንተም ስለ መለየት ታስባለህ እንዴ? በቃ በጣም ብዙ ነገር ያጋጥማል። አዎ ያጋጥማል፣ ግን መለየት መፍትሄ አይሆንም እያሉ ነበረ። አትቀልዳ እያለ ሰሊም ያየዋል። እንዴ እየቀለድኩኝ አይደለም፣ እኔ የምሬን እኮ ነው የምነግርህ። እንዴ ያው ሴራ በእርግጥ ብዙ ነገር አሳልፋለች። አፈቅርሃለሁ አለችኝም ብለህ አምባጓሮ መፍጠር የለብም እንዴ አንተ፣ እሷ እኮ በጣም ብዙ ነገር ያሳለፈች ሴት ናት እያሉ ነበር። አውቃለሁ አውቃለሁ ምን አይነት ነገር ውስጥ እንዳለች እንደገና ምን አይነት የህይወት እንቅስቃሴ ውስጥ እንዳለች ሲሉ ነበር። የምትጠቀመው ቃል ራሱ ወይ አምላኬ ምን አይነት እውቀት ነው? ለእኔ ልንገርህ፣ እዚህ አካባቢ ማለት ነው የእኛ ህይወት በሁለት ይከፈላል። የመጀመሪያው እኛ በድህነት ተወልደን ያደግነው ነን። ሁለተኛ ደግሞ ደህና ህይወት ኖሯቸው ቀጥታ ወደዚህ ህይወት የገቡ ናቸው። እውነቴን ነው የምልህ ህይወት ለእነሱ በጣም በጣም ከምታስበው በላይ ከባድ ነው። ምክንያቱም ይህንን ሁኔታ መላመድ ለእነሱ አስቸጋሪ ነው። እኛስ ለምደነዋል እና ምናልባት አንተም ብትሆን ታገሳት፣ እሷ ብዙ ነገር ውስጥ ያለፈች ሴት ናት፣ እባክህ ብሎ እየለመነው ድንገት ናዝሊ መጣች። ናዝሊ ከመጣች በኋላ መሀላቸው ተቀምጣ ለምን መጣሽ እያለ ባርባሮስ ይጠይቃታል። ርቦኝ መጣሁኛ ብላ ተቀምጣ ልትበላ ነው። በነገራችን ላይ ሴራና ቡራክ እዚህ ሰፈር አየኋቸው፣ ምን ሊያደርግ እንደሆነ አላውቅም፣ ሁለቱም walk እያደረጉ ነበረ በማለት ተናገረች። እንደውም የሆነ ቤት ነገር ሊከራይ እንደሆነ ፍንጭ ሰጠች። ሰሊም ደነገጠ፣ ለማመን ከበደው። እንዴት ሳይነግረኝ ከገዛ ፍቅረኛዬ ጋር እንደዚህ አይነት ነገር ውስጥ ይገባል ብሎ ራሱን እየጠየቀ ለቡራክ ደወለለት። ቡራክ ሲደወልለት ስልኩን አያነሳም። ሰሊም የበለጠ እያሰበ መጣ። ማታ ላይ ሴራ ከእናቷ ጋር እራት እየበላች ነው። ኒልጉል ፊቷ ላይ ፈገግታ ይታያል። እማዬ ምንድነው ይሄ ደስታ ኬት ነው የመጣው ስትላት ነበር። ኧረ ምንም ነገር የለም ልጄ፣ ምንም ነገር የለም ብዬ የቀረበልሽ እያለች ሚስጥር እንዳይወጣ በጣም ጥንቃቄ እያደረገች ነበረ። በነገራችን ላይ ስለ ቢናዝ ያው ብድር ሳስብ ነበረ እና ምናልባት ሙሉን ለማክፈል በጣም ይከብደኛል እማዬ እና እስኪ ያናግሪያት። እኔ ላናግራት እንደ እኔ ያናግራታለሁ ከፈለግሽ እኔ አስማማታለሁ። በመጀመሪያ ወር ደሞዜ ሲወጣ ግማሹን ሰጣታለሁ፣ በቀጣዩ ደግሞ ሲወጣ ግማሹን እመልስላታለሁ። አለበዚያ ምን ልንበላ ነው እያለቻን ነበረ። እንዲህ እያወሩ ድንገት ሴራ ተደወለላት። የደወለችላት ወይዘሮ ቤሬን ነበረች። Hello፣ አቤት። አዎ ሴራ ነኝ። ወይዘሮ ቤሬን? አዎ እኔ ነኝ ሴራ ነኝ። ነገ እሺ እንገናኛለን። ለሰሊማ ልንገረው? እሺ አልነግረውም፣ ችግር የለም። እቤት ነው የምትመጪው? እሺ እጠብቃለሁ እጠብቃለሁ ብላ ስልኩ ተቋረጠ። ከዛ ምንድን ነው ማለት ሌላ ቦታ አይሆንም እንዴ ለምንድነው እዚህ ቤት የሚሆነው ብላ ኒልጉል እየጠየቀቻት ነበረ። አዎ እንግዲህ የሰሊም አያት እዚህ ቤት ለመምጣት ፈልጋለች፣ ያው ስለ ሰሊም ጉዳይ ልታናገረኝ ነው ስትላት ኒልጉል ለማመን እየከበዳት ነው። ኒልጉል ወይዘሮ ቤሬን ላይ ከባድ ቂም አለባት፣ እንዴት ወደዚህ ቤት ትመጣለች ብላ ገና ካሁኑ እየጠየቀቻት ነበረ። በሌላ በኩል እነ ኢሳን ቁጭ ብለው እየተጫወቱ ናቸው። አሴና የለችም። ከዛ ትንሽ ቆየት ብላ ቤሬን እየመጣች ነበረ። ከዛ ፊት ለፊታቸው ተቀመጠች። እማዬ ከማን ጋር ነበር ስልክ ስታወሪ የነበረው? ቆይ ነገ ጧት የት ልትሄጂ ነው ብሎ ኢሳን ጠየቃት። ወደ ሴራ ቤት ሄዳለሁ አለችው። ወደ ኒልጉል ልጅ ቤት አላት። አዎ ምን ነው ገረመ እንዴ ልጄ ብላ ጠየቀችው። አረ አረ አይ እኔ እንጃ ግራ ገብቶኝ እኮ ነው በማለት ተናገረ። አይ ልጅቷ ላይ ያረጋችሁን ነገር ትክክል አይደለም። የሆነ ሰው በዚህ ማለ በዛ ቤተሰቡን ወክሎ ሄዶ ይቅርታ መጠየቅ አለበት አረል እንዴ? እንደውም እስካሁን ድረስ በጣም ቆይተናል። ስለዚህ እኔው ራሴ ቤተሰቡን በመወከል ሄጄ ይቅርታ ጠይቃታለሁ ማለት ነው። እንደዛ ነው፣ ቀላል ነው፣ ችግር የለም አታስቡ ስትላቸው ነበረ። ከዛ ኢሳን ጥሩ ጥሩ እያለ ጭንቅላቱን ያቀንቃል። እንግዲህ ኒልጉል ራሱ ቤት ካለች አናግራታለሁ ማለት ነው፣ እሷንም አልፈራትም ስትል ነበረ። እንደዚህ ስትል እነ ኒል ጭንቅላት ውስጥ ብዙ ጥያቄ ይፈጠር ጀመረ። ቆይ ግን ስለዚች ኒልጉል የምትባል ሴት በጣም ብዙ ነገር ይወራል። አባዬ ምንድን ነው ነገሩ? ምናልባት ለእኛም ብትነግሩን ደስ ይለናል ብላ ጠየቀች። ኒልጉል ማለት እንግዲህ የኔ ከረዥም ጊዜ በፊት ማውቃት ጓደኛዬ ናት ብሎ ተናገረ። ይህን ጊዜ አሴና ብቅ አለች። ተደብቃ ማዳመጥ ጀመረች። ጓደኛ ስትል በማለት እየጠየቀችው ነበረ። የሴራ እናት ናት ማለት ከዚህ በፊት አንድ ዩኒቨርሲቲ ውስጥ አብረን ትምህርታችንን ተከታትለን ነበረ፣ ያኔ ነበረ በጣም እየተግባባ ነው ሲል ድንገት ነበር ቤሪን እየሳቀች መጣች። አሴና ደግሞ አሁንም ቢሆን ተደብቃ ጆሯ ልጥፋ ማዳመጥ ጀመረች። ምን አይነት የሚገርም አጋጣሚ ነው ታዲያ የጓደኛ ሴት ልጅ ናት ሴራ ማለት ብላ ኒል እየጠየቀች በፈገግታ ስጠይቀው ድንገት አሴና ወሬ ስታዳምጥ አጠገቧ የሆነ ብረት ነገር ነበረ ወደቀ። ሲወድቅ ቀጥታ ወደ እነሱ እየመጣች ሁሉም ምን ተፈጠረ ብለው ቀና ብለው እያዩዋን ነበረ። ያው እንግዲህ ብቻዬን እዛ ክፍል ውስጥ ነበርኩኝ፣ ግን ደበረኝ፣ አስጠላኝ። ለምን ይደብረኛል ብዬ ራሴን ጠየቅኩኝ። ከዛ ወደዚህ መጣሁኝ ብላ ተቀመጠች። ከዛ ተጫውቶ አውሩ ምንድን ነው ስትል ነበረ። ከዛ ወይዘሮ ቤሬን በሉ እንግዲህ እኔ ልሂድ ደካክሞኛል ልተኛ፣ ደህና ደሩ ብላ ሄደች።
እንዲህ ብላ ከሄደች በኋላ ኢሳንም ቢሆን እኔ መጨረስ ያለብኝ ስራዎች አሉ፣ በቃ ደህና ደሩ ብሏቸው ሄደ። ኒል ከባሏ ጋር እንዲሁም ከአሴና ጋር ብቻቸውን ቀሩ። ኒል የኔ ቆንጆ፣ እኔና አንቺ ብዙ ጊዜ እስካሁን ድረስ አላወራንም ነበረ። እንዴት ነው የ artificial እርግዝና ሁኔታ፣ እንዴት ነው ጉዳዩ process ኡ በማለት ጠየቀቻት። እስካሁን ድረስ ልጅ ለማግኘት ያላረጉን ነገር የለም። ውይ አምላኬ ሆይ እንደው አንቺ ነፍሰ ጡር እንድትሆኚ እኔ እንደው ያልጸለይኩት ጸሎት የለም ስትላት ነበረም። ኒልና ኦኑር እየተበሳጩ ያዩታል። እንግዲያውስ ልጅ አሳድጓ ታዲያ ምን ችግር አለው እንዴ? እንደ ልጅ አድርጋችሁ ብታስጠጉ እኮ ጥሩ ነው በማለት እየነገረቻቸው ነበረ። እርግጠኛ ነሽ ግን አሴና የምትወልጂው ልጅ ወንድ ነው ብሎ ኦኑር እየጠየቃት ነበረ። ምክንያቱም አሴና ልጅ ሲወለድ ወንድ ነው የሚሆነው ብላ በተደጋጋሚ እየተናገረች ነበረ። አዎ አዎ በደንብ ነው እንጂ እንዴ ወንድ ነው የሚሆነው። በነገራችን ላይ ሲያድግ የሰሊም ተቀናቃኝና ተፎካካሪ ይሆናል፣ ቆንጆ ልጅ ነው የሚኖረኝ ብላ ስትናገር፣ ከዛ ኒልና ኦኑር በይ በቃ አንቺ ደህና ደሪ እኛ እንግባ ብሏት ትተዋት ሄዱ። ትተዋት ከሄዱ በኋላ እንደተለመደው ብቻዋን ሆነች። አይገርመኝም አይገርመኝም፣ ገና እያንዳንድሽን ከዚህ ቤት አንጠባጥቤ ያባርሻለሁ። ማናት ኒልጉል? ስለ ኒልጉል ሁሉንም ነገር ደርስበታለሁ። የኔ ልጅ አታስብ አታስብ፣ ኒልጉልንም ልጆቹንም ከህይወቱ እናስወጣዋለን። ይሄ ቤት እንዳለ ድርጅቱ የኔ ይሆናል፣ ምንም አታስብ እያለች ድንገት ሴፍጊ የእንጀራ እናቷ ደወለችላት። Hello ሴፍጊ፣ ሴፍጊ እህቴ እንዴት ነሽ? ኧረ አልተጣላንም አልተጣላንም፣ ኢሳን እቅፍ አድርጎኛል፣ ባክሽ አብረንን፣ ችግር የለም ችግር የለም ብላት ስልኩ ተቋረጠ። በሌላ በኩል ምሽት ላይ ሴራ የሆነ ነገር ምግብ ነገር ይዛ ወደ ውጭ እየወጣች ነው ለድመቶችና ለውሾች። ከዛ በር አካባቢ ያስቀመጠች ነበረ። ጎንበስ ብላ አስቀምጣ ቀና ከማለቷ ድንገት ሰሊም ጀርባ ቆሞ ነበረ። አምላኬ አለች እንዳየችው። ምነው አስፈራሽ እንዴ አላት። አዎ ትንሽ ትንሽ። ምን ነው በሰላም ነው ብላ ጠየቀችው። አይ ዝም ብዬ እዚህ አካባቢ ነበርኩኝ አላት። ከማን ጋር አለችው። ከባርባሮስ ጋር ብሎ መለሰላት። እንዴ ከባርባሮስ ጋር ከመቼ ጀምሮ ነው አንድ ላይ መብላት መጠጣት የጀመራችሁት በማለት ጠየቀችው። እንግዲህ ያው ተቀራረበን እንዴት እንደሆነ አላቅም ብሎ መለሰላት። በጣም የደካከመ ትመስላል፣ እንቅልፍ የመጣ ይመስላል አለችው። ያንቺም እንደዛው ብሎ አይን አይኗን እያየ ይመልስላታል። ሴራ ይኸውልሽ እኔ ያው ምን እንደምልሽ አላቅም። ያው ባለፈው ለታ አባንት ትቼሽ ሄጄ ነበረ፣ ግን እዛ ቦታ ላይ በዛ ሁኔታ ትቼሽ መሄድ አልፈለግኩም ነበረ። ግን ትንሽ ከቆየሁኝ የማይሆን የማይሆን ነገር እናገራለሁ። ከዛ በኋላ በመጨረሻም የማይሆን ነገር ውስጥ እንገባለን። ለዛ ነው እያላን ነበረ። ከዛ አይ ችግር የለም ችግር የለም እኮ ስለዋለች። ከዛ እጅህ እንዴት ነው ብላ ጠየቀችው። እጄ ያው እንደምታየው ነው አላት። ያማል ብላ ጠየቀችው። አዎ ያማል ያማል፣ ቀስ ብሎ እየዳነ ነው፣ ግን በጣም እያመመኝ ነው ይላታል። ቀና ብላ አየችው። ሁለቱም ተያዩ። ሰሊም እንግዲህ ያውስ እኔ በቃ ልግባና ለተኛ ደህና እደር ብላው ሄደች። ሁለቱም እንዲህ እየተያዩ ትታው ወደ ቤት እየገባች ነበረ። ኒልጉል በጠዋት ቀጠሮ አለባት ከኢሳን ጋር ከቤት ልትወጣ ነው። በዚህ ሰዓት ላይ ሴራ ብቻዋን ቤት ልትቆይ ነው። ስለዚህ እማዬ ምንድን ነው በጠዋት እያለቻት ነበረ። ሲጀመር ያቺ ሴት እዚህ ቤት መታ እኔ አልቀመጥም ትላታለች። ምን አለበት እንኳን ትንሽ ብታግዥኝ እያለቻት ነበረ። አላግዝሽም አላግዝሽም፣ ራስሽ ተወጪው ራስሽ አድረሽ እንዴ ቤት ያልሻት። በነገራችን ላይ ቡና ካስፈለገ ይኸው በሁለቱ ሲኒዎች ነው የምጠጡት ብላ ሲኒዎች ከውስጥ አወጣችላት። ከዛ በቀጥታ ልትወጣ ነበረ። ከዛ ኒልጉልና ሴራ እየጨቃጨቁ እያለ ድንገት ቤሬን መጣች። ወይዘሮ ቤሬን እየመጣች ኒልጉል አየቻት። ለጥቂት ልታመልጥ ነበር፣ ድንገት ግን ልትጋፈጣት ነው። ወይዘሮ ቤሬን ሹፌሯ በሩን እየከፈተላት ወረደች። ቀና ስትል ኒልጉልን አየቻት። ኒልጉልና ቤሬን ተያዩ። ወይዘሮ ቤሬን ምንም ነገር ሳትፈራ ቀጥታ ወደ ኒልጉል እየቀረበች ነው። ኒልጉልን ብትሆን ቂም አለባት በእልህ ወይዘሮ ቤሬንን እያየቻት ነበረ። ከዛ ዝም ብላ ስታያት በመጨረሻም ቤሬን ሳትፈራ በፈገግታ ዝም ብላ ትመለከታት ጀመረ። ኒልጉል ምንም ነገር ሰላም ሳትላት ባላየ ነበረ ባጠገቧ ሆና ትታት ያለፈችው። ወይዘሮ ቤሬን እንባ እየተናነቃት ስታያት ነበረ። ከዓመታቶች በፊት የሰራችው ነገር ስህተት እንደሆነ አድርጋ ነው የምትረዳው። ቀስ እያለች በደረጃው ላይ እየወጣች ነው። ሴራ እያየቻት ነው። ከዛ ወደ ውስጥ ገባች። ቤቱን ሁሉ ስታይ ነበረ። እያንዳንዱን ነገር እያየች ይሄ ላንቺ ነው የመጣሁት ብላ ስጦታ ለሴራ ስትሰጣት ነበረ። ከዛ ግቢያ ወደ ውስጥ እያለቻት ነበረ። ከዛ በድንገት ዝቅ ስትል ወይዘሮ ቤሬን ሁለቱን ቡና መጠጫ ሲኒዎች አየቻቸው። እነዚህን ሲኒዎች ከዚህ ቀደም የምታውቃቸው ይመስላል። ከዛ ወይዘሮ ቤሬን ምናልባት ቡና ልቅዳልሽ ስትላት ነበረ። አያስፈልግም አያስፈልግም፣ ነይ እኔ እንድናወራ ነው የመጣው፣ ችግር የለም አትቸገሪ ብላት እንድትቀመጥ ጠየቀቻት። ያው እንግዲህ እኔ የመጀመሪያ ምክንያት እዚህ የመጣሁት ባለፈው ሰዓቱን በተመለከተ የማይሆን አለመግባባት ተፈጥሮ ነበረ። ያው አንዳንድ ሰዎች አላረለ ልክ እንደ እድሜያቸው አያስቡም። በቃ ልጆቻቸው ሊሆኑ የሚችሉ ሰዎችን ማስከፋት መበደል ነው የሚያውቁትና ሰዓቱን በተመለከተ ብዙ ነገር ስህተት ሰርተን ሊሆን ይችላል። ግን በቃ ቤተሰቤን ወክዬ ይቅርታ እየጠየቅኩኝ ነው። ሁለተኛው ምክንያት ደግሞ ስለ ሰሊም ነው። በደንብ ነገሩን ለማብራራት ስለ ሰሊምና ስለ አንቺ። በእርግጥ ያው ይሄ ነገር በእኔና በአንቺ መካከል ብቻ እንደሚቀር ተስፋ አደርጋለሁ። እኔ እዚህ መጥቼ አንቺ እንዳናገርኩሽ ማንም ሰው ማወቅ የለበትም። በተቻለው መጠን እሺ የኔ ልጅ አለቻት። ችግር የለም ችግር የለም ወይዘሮ ቤሬን ንገሪኝ ስትላት ነበረ። ታውቂያለሽ የኔ ባለቤት ነፍሱን በገነት ያኑረውና ያው ኢሳንን በጣም ተጭኖ ነበር ያሳደገው። ኢሳን ከአባቱ ምንም ፍቅር ሳያይ ነበር ያደገው። ኢሳን ይህን አስተዳደጉን ትክክል መስሎት ሰሊምንም ሲያሳድገው ፍቅር ሳያሳይ ነበረ በጣም ተጭኖት። ስለዚህ ሰሊም አሁን ላይ ልክ እንደ አባቱ ሊሆን ይችላል፣ ፍቅር ላይሰማው ይችላል። ይኸውልሽ ሰሊም በጣም ትኩረትና ፍቅር የሚፈልግ ሰው ነው። ይህንን ነገር ካጎደልሽበት በጣም ይጎዳል፣ ይርቅሻል። እኔ ግልጹ ነው የምነግርሽ፣ በጣም ትኩረት ይፈልጋል። ይህንን የምነግርሽ እንግዲህ ሰሊምን በደንብ እንድትረጁ ነው። ራስሽን ከዚህ በላይ ማሰቃየት የለብሽም አለቻት። ስለዚህ ከዚህ በኋላ አብረው የምትሆን ከሆነ በደንብ አርጋ አጥብቃ እንድትይዘው፣ የሚለይላቸው ከሆነ ደግሞ ገና ካሁኑ እንዲለያዩ ሁለት አይነት አማራጭ ያለው ጥያቄ እያቀረበችላት ነበረ። ኒልጉል ብዙም አልቆየችም። ኢሳን እየጠበቃት የነበረው ሬስቶራንት ደረሰች። ሁለቱም ሰላም ተባብለው እየተቀመጡ ነበር። ታውቃለህ ባስ እየጠበቅኩኝ ረፈደብኝ። ምን ነበር ለምን ነበር አጣድፈህ የጠራኝ አለችው። ምንድነው አንቺን ማየት አልችልም እንዴ እያላ ነበር። ኢሳን ተው እንደሷ እያለችው ትመለከተዋለች። እንዲነግራት ጠየቀችው። እሺ እነግርሻለሁ። በመጀመሪያ ደረጃ ያው ባለፈው ዕለት ቢሮ ውስጥ ስለተፈጠረው ነገር ነው። ያው አሴና ማለት እንዲህ ናት። በቃ ምንም እንደው አንዳንድ ጊዜ ማሰቡላ አትችልም። ግራ ነው የሚገባኝ እና ያ ክስተት ከተፈጠረ በኋላ አንቺንም ይቅርታ አልጠየኩሽም፣ ስለ ሁኔታውም አላብራራውልሽም፣ ጊዜ አላገኘውም፣ አልቻልኩም ነበር አላት። ምንም ችግር የለውም እኮ ይህን ያህል ማሰብ መጨነቅ እኮ አያስፈልግም እኮ፣ እኔ እኮ ምንም አስፈላጊ መስሎም አልታየኝም ትለዋለች። ውስጧ ቢናደድም እንደረሳችው እየነገረችው ነበረ። አይ አይ ምትረሹ አይመስለኝም፣ ምትረሹ አይመስለኝም እና እንግዲህ ስለ ሁሉም ነገር ይቅርታ፣ በነገራችን ላይ እኔና አሴና ልንፋታ ወስነናል አላት። ምን አንተና አሴና ልትፋቱ እንዴት ሆኖ ማለት ቢሮ ውስጥ በተፈጠረው ችግር ምክንያት ነው ብላ ጠየቀችው። አይ እሱ ብቻ አይደለም፣ ብዙ ምክንያቶች አሉ፣ ብዙ ምክንያቶች አሉ። በመጨረሻም በቃ ሊፈቱ አልቻሉም አላት። ኢሳን እባክህ ዙሪያ ጥምጥም ሄዱን ተውና ፊት ለፊት የሆነውን ነገር ንገረኝ አለችው። በቃ መቀጠል አልቻለም፣ ብዙ ነገር ተፈጥሯል እያለ እያንዳንዱን ነገር ያብራራላት ጀመረ። ቡራክ ወደ ዩኒቨርሲቲው ካፌ መጥቶ ተቀምጠዋል። ከዛ ሰሊም መጣ። ብዙ ጊዜ እየደወልኩልህ ነበር፣ ደጋግሜ ስደውልልህ ነበረ፣ አንተ ግን አታነሳ። ምን አይነት ነገር ውስጥ ገባ እያል ነበር። Busy ነበርኩኝ አለው። እንዴ ስልክ ማታነሳውም ማለቴ text ማትመልሰውም አለው። አዎ አልቻልኩም ነበር፣ አይገርምም busy ነበርኩኝ አለው እየሳቀ። ሰሊም እየጨነቀው መጣ። ቡራክ ለምን እነ ሴራ ሰፈር ቤት ሊከራይ እንዳለ እንዳልነገረው ተናዶ እያሰበ ነበረ። ያው እንግዲህ አንተ ወደ እነ ሴራ ሰፈር ቤት ልትከራይ እንደሆነ ሁሉም ሰው እያወራብህ ነው። እኔም ሰማሁኝ። እስካሁን ድረስ እንዴት አልነገርከኝም? እንዴት እኔ ለማመን የከበደኝ እያሉ ነበር። ለምን ለማመን ከበደ በማለት እየጠየቀው ድንገት ብሪችክና ኤዳ መጡ። አዎ ሰሊም እንዴ ለምንድን ነው የማታምነው? ግን ምንድን ነው ንገሩኝ እስኪ እያለች ብሪችክ ተቀመጠች። ያው ሰሊም እኔ ቤት ልቀይር እንደሆነ ሰምቶ ለማመን ከበደኝ እያለ ነው አላት። ኧረ እባክህ ምንድን ነው መንገድ ዳር ላይ ቤት ተከራይተህ ልኖር ነው እንዴ ብላ ኤዳ ጠየቀችው። አዎ እዛ ይሻለኛል፣ እንደውም ወደ እነ ሴራ ሰፈር ነው የገባሁት አይገርምም እያላቸው በፈገግታ ተመለከታቸው። ቢሪችክና ኤዳ ልክ እንደፈራው ከት ብሎ ሳቁበት። በጣም ቀልድ ሆነባቸው። ምን ያስቃል እንዴ በማለት እየጠየቀ ነበረ ቡራክ። ምንድን ነው ደግሞ ምን ጀመርክ? ምን አይነት እድል ልትሞክር ነው? ቆይ ቆይ ቡራክ እዛ ውጥንቅጡ የወጣ ሰፈር ውስጥ መንደር ውስጥ ገብቶ ፓርቲ ሊያዘጋጅ ነው። ከዛ አሰባችሁታል እዛ ሰፈር ታዋቂ ሲሆን እያለች ብሪችክ መቀለድ ጀመረች። ሰሊም ግን ይህ ነገር እያሳቀው አልነበረም። ሰሊም ሁኔታውን ኮስተር ብሎ ይመለከታል። አይ ብሪችክ በጣም ታስቂያለሽ እያለ ነበር። ቡራክ ምን እየሆነ ነው ግን ያለው? እስኪ ንገረን፣ ምን ሆነ ነው? ቆይ ችግር አለ እንዴ በማለት እየጠየቀው ነበር። አዎ አዎ እንዴ ችግር አለ እንዴ ለእኛም ንገረን፣ ይሄ ነገር ቀልድ ነው እንዴ ብላ ብሪችክ ጠየቀች። ኧረ እኔ ቀልዴን አይደለም ቀልዴን አይደለም ምልህ ከአደጋው በኋላ በቃ አባዬ አንካራ ብቻ እንድቆይ ነበር የፈለገው። ኢስታንቡል እንዳትመጣ ብሎ የነበረ ኢስታንቡል መጣው። ከዚህ በኋላ ገንዘብም አልክልም መኪናንም አልሰጥህም አለኝ። በቃ እኔ ግን ኢስታንቡል ስለፈለግኩኝ በቃ ምን ላድርግ እንግዲህ ስባሪ ሳንቲም አልሰጥህም ብሎ የነበረ እንግዲህ ቃል በገባው መሰረት ምንም ድንቡሎም እየሰጠኝ አይደለም አላቸው። ገረማቸው። ሰሊም እንዴት እስካሁን ድረስ አልነገረኝም ብሎ ገርሞት ራሱን ይጠይቃል። በአንድ በኩል ደግሞ እነ ብሪችክ መሳቃቸውን እንደቀጠሉ ነበረ። ከዛ በዚህ አጋጣሚ አይ አይ ቡራክ ቡራክ እቺን ተጠቅመ ምን ልታረግ ይሆን እያለች እየሳቀች እያየችው ነበረ። ታዲያ በመጨረሻም ገንዘብ የለኝም እያልክ ነው? ገንዘብ ስለሌለ እየኮራ ነው አለችው። አዎ ብሪችክ፣ አዎ እኔ ያልኩት እኮ ገንዘብ የለኝም እንጂ ቅናተኛና ሴረኛ ነኝ አላልኩም። እሺ ብሏት እየሳቀ ትቷት ሄደ። እንዲህ ብሏት ከሄደ በኋላ ምንድን ነው ያወራው? ምንድን ነው ያለው? ይሄ ከዚህ ጋር ምን ይገናኛል? ምንድን ነው የሚቀባጠረው ልጅ ብላ ስትናደድ ነበረ። ሰሊምም ቢሆን ትቷቸው ሄደ። ከዚያ የሆነ አስተናጋጅ መጣ። አስተናጋጁን ቀየሩት መሰለኝ። ናዝሌ ታለች ትላት ነበረ። አዎ የለችም እንግዲህ አባሯት ይሆናላ ትላታለች ብሪችክ። ናዝሌ እንደሌለች ገና ካሁኑ እያስተዋሉ ነበረ። በሌላ በኩል ሴራ ወደ ዩኒቨርሲቲው እየመጣች ነው። ድንገት ቡራክ እያገኛን ነበረ። እስኪ እኔ ተቀምጠን እናውራ አላት። ከዛ ሁለቱም ተቀምጠው ይነጋገሩ ጀመረ። ቆይ ወደ እናንተ ሰፈር ልገባ እንደሆነ በፍጥነት ለሰሊም ለምን ነገርሽው? ምን ማለት ነው ሲላ ነበር። ኧረ እኔ አልነገርኩትም በማለት ተናገረች። ታዲያ ማን ሊነግረው ይችላል? ማን የነገረው አላት። እንዴ እኔ ላይ እንዴት ላቅ እችላለሁ እያለችው ትላንትና ማታ ባርባሮስ ከእሱ ጋር አብሮ ስለነበረ እሱ ሊነግረው እንደሚችል ነገረችው። ማን ነው ባርባሮስ ብሎ ጠይቃት። እዚህ ሰፈራችን ውስጥ ያለ አንድ ካቦ ነው እባክህ እንደዛ ነገር በቃ ስትለው፣ ታዲያ ሰሊም ከእሱ ጋር ምን ሊያገናኙ ቻለ ብሎ ጠየቃት። ጓደኛሞች ሆኗል እንግዲህ አለችው። እንዲህ እያወሩ እያለ ሰሊም አያቸው። ከዛ በቀጥታ ወደ እነሱ ቀረበ። እንዴ ከመቼው ደግሞ ጠፍተህ እዚህ መጣ ብሎ እየጠየቁ ነበረ። ከዛ ሁለቱም ቀና ብለው አዩት። በብዙ ቁም ነገሮች ላይ ልታናግረኝ ልታማክረኝ የምትችለው ሴራ እንደሆነች ስለማቅ ነዋ እያሉ ነበረ። እኔም እኮ አዝናለሁ ሰው እኮ ነኝ እና የሚያማክረኝ ሰው ያስፈልጋል ሲለው ነበረ። አታካብደው አታካብደው፣ እኔ ጓደኛ አይደለሁ እንዴ? ሴራ አንድ ጊዜ እኔና ቡራክን ትተይናለሽ አላት። ሴራ ትታቸው ሄደች። ቆይ አንተ ለምንድን ነው ያልነገርከኝ? ለእኔ እኮ መናገር ትችል እኮ ነበረ። ይህ ሁሉ ነገር ሲፈጠር ለእኔ ዝም ብለህ ለሴራ ነገርካት እያሉ ነበረ። አዎ እንግዲህ ሴራ ትደግፈኛለች ለዛ ነው አለው። ከመቼ ጀምሮ ሲለው ነበረ። ይኸው ከአሁኑ ጀምሮ ነው እያሉ ነበር። እንዴት ሆኖ ቆይ አንተና እሷ ከመቼው ጓደኛሞች ሆናችሁ ብሎ ጠየቀው። ምክንያቱም የጋራ ችግር ስላለብን ነው የምንግባባው ብሎት እየሄደ ነበረ። ሰሊም ግራ እየገባው ነው። ብሪችክ ቡራክ ያላት ነገር እየጠዘጠዛት መጣ። እንዴት እንደዚህ ይለኛል ብላ በጣም እየከበዳን ነበረ። ታውቂያለሽ ቡራክ ወደዛ ሰፈር የገባበት ዋነኛው ምክንያት እቼ የማትረባ ሴራ እጇ ከኋላ አለበት ስትላን ነበረ። ሴራ ምሺ ምን ታርጋውን እዚህ ጋር ሴራ ምን ያገባታል በማለት ኤዳ እየጠየቀቻት ነበር። አዎ ያገባታል ያገባታል፣ እች ልጅ በጣም አደገኛ ናት፣ እች ልጅ ዝቅ አድርገሽ ማየት የለብሽም እያለቻት ነበር። ስልክ ተደወለላት። Hello ማዬ፣ ጉዳዩን ጨረስሽው? የምርሽን ነው? አመሰግናለሁ ማዬ፣ አንቺ እኮ ጀግና እኮ ነሽ። ታዲያ ከዩኒቨርሲቲ ተባረረች ማለት ነው? በመጨረሻም በጣም ደስ ይላል። እሺ አመሰግናለሁ ብላ ስልኩ ተቋረጠ። ኤዳ በጣም እየፈራች ነው። ብሪሽክ ስልኩን ከዘጋች በኋላ ውይ አምላኬ ሆይ እንዴት ደስ እንዳለኝ፣ በመጨረሻም ያቺ ልጅ እንድትባረር አደረግኩኝ። ማን እንደተባረረ እስኪ ጠይቂኝ። ዘይነብ ተባረረች አለቻት። ምን አለቻት ኤዳ? አዎ ተባረረች። እኔ ላይ እንደዚህ ነገር አድርጋብኝም አንድ ቀንም እንድትቆይ አላረጋትም በማለት እየሳቀች ነበረ። ቀጣይ ደግሞ በቀሌን የማረገው ሴራ ላይ ነው፣ ሴራን ቀጥዬ በቀላታለሁ ስትል ነበረ። ኤዳ እየፈራች ታያታለች። አሁን ሴራ scholarship ኡን ተቀብዬ አሜሪካ እሄዳለሁ ብላ እንደወሰነች ለኦኑር እየነገረችው ነበረ። እንግዲህ ውጤቴም ጥሩ ነው፣ መርት ቴኪንም አውርቼዋለሁ፣ ፕሮጀክቶቹንም ጨርሻለሁ። ስለዚህ በቃ ስትለው ነበር። አይ ጥሩ ጥሩ፣ እርግጠኛ ነኝ ይህንን ውሳኔሽን ሰሊም ይደግፈዋል እያለ ነበረ። አዎ ከእሱ ጋር ምንም የሚያገናኘው ነገር የለም እያለችው ነበረ። ከዛ ትታው ሄደች። አይ ሰሊም አይ ሰሊም ደግሞ ስትሰማ ምን ልትል ይሁን እያለ ራሱን እየጠየቀ ነበረ። ሴራ ከጓደኛዋ ጋር እያወራች ነው። ከሰሊም ጋር እንዴት ሆናችሁ ስትላት የኔና የሰሊም ነገር አብቅቶለታል እያለቻን ነበረ። በእርግጥ የዛለት እኮ በቃ ለመዋሸት ሞከርኩኝ፣ ነገር ግን ሰሊም በጠዋት ተነስቶ ሲሄድ ብዙዎች አይተውት ነበረ እና ለመደበቅ ከበደኝ እያለቻት እያለ ድንገት ሰሊም ብቻውን ቆሞ ሴራን እየጠበቃን ነበር። አየችው። በቃ በኋላ እንገናኛለን ብላ ተለየቻት። ከዛ ሰሊም ማውራት አለብን አላት። ከዛ ቀጥታ ወደ ባዶ ክፍል ገቡ። ከገቡ በኋላ እሺ ምንድን ነው የምታወራኝ ስትለው ነበረ። ቆይ አንዴ ማለቴ እኔ የቡራክ ነገር ግራ እያጋባኝ ነው። ከቡራክ ጋር እንዴት ነው እንደዚህ በአንድ ጊዜ ተግባባችሁት ብሎ ጠየቃት። ቡራክ የምን ቡራክ? ቡራክ ደግሞ ምን ሆነ ስትለው ነበር። ማለቴ ከቡራክ ጋር መቼ ነው ጓደኛሞች የሆናችሁት? ቡራክ የግል ህይወቱን ለእኔ ይደብቀኛል፣ ለአንቺ ግን ይነግርሻል። ለምን የሆነ ምክንያቱ ብሎ በጥርጣሬ ጠየቃት። የምን የግል ህይወት? ስለምን የግል ህይወት ነው የምታወራው? በቃ እንዳትናገሪ ለሌላ ሰው አለኝ። አልተናገርኩም። ይሄ የግሉ ችግር ነው። እኔ መናገር ነበረብኝ እንዴ በማለት ጠየቃቸው። ኧረ አላት። አዎ እንደዛ ነው ስትለው ነበረ። ቆይ ማለት ይሄኔ እኮ አንቺ እኔ ሌላ ሰው ላይ አድርጌው ቢሆን ኖሮ እኮ ቅናት ነው ምናምን ነገር ትይ ነበር አትይም ነበረ ሲላን ነበረ። እንዲህ አይን አይኗን እያያት ሲነግራት ትኩር ብላ አየችው። ከዛ የሆነ ፊቷ ላይ ተስፋ የመቁረጥ ስሜት ይታይ ነበረ። አንተ ቆይ ራስን በጣም እንዳስፈላጊ ነገር ነው እንዲህ የምታየው? ምን እያልክ ነው ያለው? የራስህ የገዛ ጓደኛ እኮ ነው ይህንን ነገር ከአንተ ሚስጥር ያደረገው። ምናልባት ሚስጥር ያደረገበትን ትክክለኛ ምክንያት ብትደርስበት ብታቅ አይሻልም እያለችው ነበረ። እኔ ግን ቢያንስ ፍቅረኛ እንድትነግረኝ እጠብቃለሁ፣ ምክንያቱም ፍቅረኛ ለእኔ ሁል ጊዜ ግልጽ እንድትሆን ፈልጋለሁ ሲላን ነበረ። ፍቅረኛ አይደለሁም የድሮ ፍቅረኛ ነኝ አለችው። እንዲህ ስትለው ደንግጦ አያት። ሰሊም እኔ እናንተ አብቅቶልናል፣ እሺ በቃ ይበቃናል፣ የኔ እናንተ ነገር በመጨረሻ መጨረሻውን አግኝቷል አለችው። ከዛ ስራ እየረፈደብኝ ነው ብላው ልትሄድ ነው። ቆይ አንዴ ቆይ አንዴ፣ ባለፈው ለታ የነገርኩሽ ነገር በህይወቴ በጣም አስፈላጊ ነገር ነበረ፣ አንቺ ግን ትርጉሙ አልገባሽም አላት። ቶ ምንም አያገባኝም ብላው ሄደች። ይህን ጊዜ ተናዶ አጠገቧ ያለውን ወንበር እያመሰቃቀለ ነበረ። ኒልጉል እንዲሁም ኢሳን በመጨረሻም ከሬስቶራንቱ ሊወጡ ናቸው። እጇን ይዞ ከዚህ በኋላ አትራቂኝ ብሎ እየለመናት ድንገት አሴናና ኢዲል እዛው ጂም ውስጥ ተገናኙ። ኢዲል እንዴት ነሽ ስትላት ኢዲል ትንሽ ቀዝቀዝ አለችባት። አሴና ግራ ገባት። ምንድነው ተቀየረሻል እኮ ምንድን ነው ስትላት ነበረ። ምንም በምን ተቀየርኩኝ ስትላት ነበረ። መልሳ ኢዲል አሴና ደግሞ አይ አይ ምናልባት በአንድ ጊዜ አቋም ከቀየርሽ ብዬ እኮ ነው ግራ ገብቶኝ እኮ ነው አለቻት። ይኸውልሽ እኔ እንዳንቺ ጊዜ የለኝም ገባሽ? እንዳንቺ ተንኮል ለሴራ ምናምን ነገር ጊዜ የለኝም እያለቻት ድንገት ሴራ መጣች። ሴራ ከመጣች በኋላ ኢዲልን ሰላም እያለቻት በነገራችን ላይ ሴራ እናትሽን ባለፈው ዕለት የባለቤቴ ቢሮ ውስጥ አይቻት ነበረ ታውቂያለሽ አለቻት። ምን እማዬ? አረ ሊሆን አይችልም ስትል ነበር ሴራ። አዎ አይቻቸው ነበረ አንድ ላይ ሆነው እጇን ይዞ ሲያባብላት ብታዩ እንዴት ደስ እንደሚሉ እኔማ ትንሽ ደብሮኝ ነበር በወቅቱ ስትላት ሴራ ተናደደች። ኢዲል ደግሞ በቃ እኔ ልሂድ ብላ ትታት ሄደች። ሴራ እማዬማ እንደዚህ አታረግም ብላ ግን ተናዳ እቤት እስከምትሄድ ድረስ ጊዜው አልደርስልሽ ብሏን ነበረ። ወይዘሮ ቤሬን ቀጥታ ከሴራ ጋር ተነጋግራ ወደ ቤት መጣች። ኢሳን እንዴት ነበር ብሎ እየጠየቃን ነው። ጥሩ ነው ጥሩ ነበረ፣ አንተ ግን የት ነበርክ በጠዋት ብላ ጠየቀችው። ትንሽ የሆነ ጉዳይ ነበረኝ አላት። ኢሳን የሆነ ምክር ልምከርህ፣ አንተ ገና አልተፋታም፣ ፍቻ አልፈጸምክም እና አሴና ይህን ነገር መልሳ አንተ ላይ ትጠቀምበታለች። እባክህ ተጠንቀቅ። ይኸውልህ ኒልጉል ወልዳለች፣ እንደገና የእሷ ሴት ልጅ ከልጅ ጋር ፍቅረኛ ናት እና ባትንቀዠቀዥ ጥሩ ይመስለኛል፣ ስሜትን ተቆጣጠር ብላ መከረችው። ደንግጦ እያያን ነበረ። ከዛ ማታ ላይ ሰሊም እራት ሊበላ እየመጣ ነበረ። ኢሳን አፉ ተዘግቷል፣ ዝም ብሎ ነበር የሚበላው። አሴና የለችም። ሰሊም ከእህቱ እንዲሁም ከኦኑር ጋር እያወራ ነበረ። ወይዘሮ ቤሬም ተቀምጣለች። ብዙ ነገር ይነጋገራሉ። አሴና ግን የት ሄደች ብሎ ሰሊም ጠየቀ። መኝታ ክፍሏ ናት በማለት ኢሳን መለሰ። ከዛ አያቱ እዚህ ቤት አትመጣም እንዴ ብላ ስጠይቀው እኔ እንኳን ያቺ ሴት እስካለች ድረስ እዚህ ቤት አልመጣም ብሎ ውሳኔውን እየተናገረ ነበረ። ሴራና እናቷ እየተፋጠጡ ናቸው። ኒልጉልን እያፋጠጠቻት ነው። ሴራ እማዬ እማዬ ከዚህ ቀደም ኢሳንን ታውቂዋለሽ አታውቂውም ስትላ ነበር። ቆይ አንዴ ላስረዳሽ አለቻት። እስከ ዛሬ ድረስ ስትዋሻት እንደነበር ሲገባ ሴራ አበደች። እንዴት እንደዚህ ይደረጋል? ምን አይነት ነገር ነው? እንዴት እንደዚህ ነገር ከኔ ትደብቂያለሽ? ብላ ወደ ውስጥ ገብታ እንቅልፏ ልተኛ ነበር እየተነጫነጨች። በአንድ በኩል አሁን ኢሳንና ወይዘሮ ቤሬ ወደ መኝታ ክፍላቸው ሄደዋል። ሰሊም ከእህቱና ከእህቱ ባል ጋር ተቀምጦ ነበረ። ሰሊም ከሴራ ጋር እንዴት ሆናችሁ ሰላም ፈጠራችሁ ብላ ኒል ጠጋ ብላ እየጠየቀችው ነበረ። እኔ እንጃ አላውቅም እንግዲህ ሁሉም ነገር አብቅቷል ብላኛለች አላት። ይሄ ማለት አሜሪካ ልትሄድ ወሰነች ማለት ነው scholarship ኡን ለመማር ብሎ ኦኑር ጠየቀው። ሊሆን ይችላል እንግዲህ ማለት በህይወቷ በጣም ጠቃሚ የሚለውን ውሳኔ ወስናለች ማለት ነው ብሎ እየመለሰ ነበረ። ሰሊም ደህና ለመምሰል ይሞክር እንጂ አይኖች ውስጥ ፍርሃትና ስጋት ይታያል። እህቱ ኒል በጣም አሳዝኗት ትመለከተዋለች። ኦኑርም ቢሆን ቀድማ ሴራ እቅዷን ስለነገረችው የሰሊም ነገር አስግቶታል። ውድ ተመልካቾች፣ እንኳን ወደ ቅጠል ቲቪ የዩቲዩብ ቻናል በሰላም መጣችሁ። በዛሬው ዕለት አካሌ የተሰኘውን ድራማ ተመልክተናል። ክቡራን ተመልካቾች፣ አካሌ ድራማ ከተጀመረ በርካታ ክፍሎች ተቆጥረዋል። አሁንም ቢሆን እስከ ፍጻሜ ድረስ ቅጠል ቲቪ ዩቲዩብ ቻናል ወደ እናንተ በተመሳሳይ አቀራረብ ማድረሱን ይቀጥላል። እናንተም ብትሆኑ እነዚህ ቪዲዮዎች ወደ እናንተ ሲደርሱ like ና comment እያረጋችሁ እንድታበረታቱኝ በትህትና ጠይቃለሁ። በያላችሁበት መልካም